ዛሬው አጠቃላይ management ኡን ባካተተ የ research team ኡን ባማከለ መልኩ የተዘጋጀ orientation ቀደም ብለን በ4 ቀኑ ስንሰራ የቆየነውን፣ በተልእኮ ደረጃ ተሰጥቶ ስንሰራ የቆየነውን ተግባር ለመገምገምና የቀጣይ ስምሪት ለመውሰድ ታሳቢ ያደረገ ነው። ያው እንደሚታወቀው የትምህርት ተቋም ነው ቴክኒክና ሙያ። Skill ላይ more focus እንደሚያደርገው ሁሉ በተመሳሳይ የ academic area ም ጭምር ስለሆነ knowledge ላይም ጎን ለጎን የሚሰራ ነው ማለት ነው። ይሄ ሲባል በዋናነት በዚህ በቴክኒክና ሙያ ትምህርትና ስልጠና ስርዓት ውስጥ በዚህ በስልጠና አካሄዱ ላይ ትልቁን ቦታ የሚይዘው ተቋሙ የሚሰጠው አጠቃላይ ስልጠና ምን ያክል ከገበያው ጋር በተመጋገበ መንገድ ይሰጣል፣ የትኛውን ስልጠና more ቢያሰፋ፣ የትኛውን ስልጠና ደግሞ ቢያጠብ ወይም ደግሞ ቢዘጋ የተሻለ ነው ብሎ የሚለየው አንዱ በ labor market ወይ ደግሞ በዚህ በስራ ገበያ ፍላጎት ጥናት ነው። ያ ማለት ፍላጎትና አቅርቦትን ማጣጣም ማለት ነው። የሰው ኃይል ፍላጎት ነው የምናቀርበው። የቴክኒክና ሙያ ትልቁ ስራ የሰው ኃይል ፍላጎት ማቅረብ ነው። ገበያው ላይ ደግሞ ሴክተር መስሪያ ቤቶች አሉ፣ ወይ ደግሞ government sector አለ፣ commerce አለ፣ ኢንዱስትሪው አለ። የነዚህ ደግሞ ፍላጎት ምን ያክል ነው የሚለውን የምንለይበት ነው። ስለዚህ በዛን ለይና የእኛን የስልጠና ስርዓታችንን ቅኝት ኢንዱስትሪው፣ commerce ኡና government ኡ በሚፈልገው የሰው ኃይል ልክ ስልጠና እንሰጣለን። ሙያዎችንም በተመሳሳይ ከኢንዱስትሪው፣ ከ government ኡና ከ commerce ኡ የምናገኛቸውን ሙያዎች adjust እናደርጋለን ማለት ነው። ስለዚህ የቅበላ አጠቃላይ ቀጣይ 3 ዓመት ውስጥ የቅበላ ስርዓታችንን ትኩረት ሰጥተን ለመስራት የምንችለው የገበያ ስራ ወይ ደግሞ የ labor market study ም ስናጠና ስለሆነ በዛ መነሻ labor market ወይም ደግሞ የስራ ገበያ ፍላጎት ጥናት እንሰራለን ማለት ነው። ባለፉት ዓመታትም ስንሰራ ቆይተናል። የአሁኑ የተለየ የሚያደርገው ግን የራሱ team፣ ልዩ team ተዋቅሮለት፣ question ኦቹ በደንብ ዲዛይን ተደርገው፣ overall ሁሉንም ማህበረሰብ ባካተተ መንገድ መጠይቆቹ በአግባቡ ዲዛይን ተደርገው ወይ ደግሞ በደንብ አድርገው ምን ያክል መላሾች በተገቢው የሚፈልጉትን ነገር መመለስ ይችላሉ ወይ ደግሞ እኛ የምንፈልገውን ነገር ማግኘት እንችላለን በሚል ታሳቢ የተዘጋጀ ነው። ስለዚህ በዛ መነሻ ቀጣይ 3 ዓመት ውስጥ ተቋሙ በልዩ ትኩረት የሚሰጣቸው ስልጠናዎች አሉ። እነዛን በደንብ አሻሽሎ ለመስጠት፣ gap ኦችን ለመሙላት፣ የቅበላ አቅማችንን ለማሳደግ የዚህ የስራ ገበያ ፍላጎት ጥናት ወይም ደግሞ labor market study የምንለው ትልቅ ቦታ አለው። በዚህ ላይ ትኩረት ሰርተን የምንሰራ ነው የሚሆነው ማለት ነው። ሁለተኛው የዚህ የተመራቂ ሰልጣኞቻችን ያሉበትን ደረጃ ማጥናት ማለት ነው። ሁለተኛው ጥናት የሚሆነው ያ tracer study ይባላል። እንግዲህ እናስመርቃለን። ይህ እነዚህ አሁን የ2016 ተመራቂዎቻችንን still ያሉበት ቦታ አልለየንም። So አሁን በዚህ ጥናት ሁሉንም ሰልጣኞቻችንን ወደ 957 ሰልጣኞቻችን የት አካባቢ እንዳሉ፣ ምን ላይ እንዳሉ የምንለይበት ነው። የትኛው ተቀጣሪ ሆኗል፣ የትኛው በተቀጣሪ level በራሱን self employed ወይ ደግሞ በራሱ ሚንዳ ፈጥሮ ይተዳደራል፣ የትኛው አልተቀጠረም፣ ለምን የሚሉትን ምላሾች ምላሽ የምናገኘው በዚህ በ tracer study ጥናታችን ነው ማለት ነው። ስለዚህ በዛ መነሻ እነዚህ ሁለት ጥናቶች በልዩ ትኩረት በተቋሙ ዲን እየተመሩ እንግዲህ አሁን ቀጣይ ባሉ 2 ሳምንታት ውስጥ አጠናቀን ለአጠቃላይ workshop validation የምናደርግ ይሆናል ማለት ነው።
የ labor market study ው ገበያው ምንድን ነው ከኛ ሰልጣኝ አኳያ የሚፈልገው፣ ኢንዱስትሪው ምን አይነት ሰልጣኞችን ነው የሚፈልገው፣ ምን አይነት ክህሎቶች ይዞ እንዲወጡለት ነው እኛ ሰልጣኞች የሚፈልገው፣ ምን አይነት ቴክኖሎጂዎችን ተምሮ እንዲወጡ ነው የሚፈልገው የሚለውን፣ ምክንያቱም ወጥቶ የሚቀጥሩት ስራውን integrated የሚያደርጉት ከኢንዱስትሪ ጋር ስለሆነ፣ ከውጭ labor market ስለሆነ እሱ ፍላጎቱን ማጥናት አለብን። ለዚህ በሁለት አይነት መንገድ ነው ያጠናነው። አንደኛው labor market study፣ አንደኛ ከዚህ በፊት labor market study ያጠናነው ከ10 ዓመት በፊት ነው። Department ኦቹ ሲከፈቱ አካባቢ ገበያ ይፈልጋቸዋል አይፈልጓቸውም የሚለውን ነበር ያጠናነው። ለምሳሌ automotive፣ garment፣ ICT ን ካጠናናቸው ቆይቷል። 10 ዓመት ምናምን ነው የዛኔ ሲከፈቱ ነው የተጠናው። 10 ዓመት የነበረው market እና አሁን ያለው market ደግሞ የተለያየ ነው። ውጭ ላይ ያለው market ማለት ነው። Skill ደረጃውም ከፍ ብሏል። የዓለማዊ ነባራዊ ሁኔታው፣ አጠቃላይ ሁኔታው skill ኡም በ skill ኡ በየጊዜው እየጨመረ ነው ያለው። ቴክኖሎጂውም በየጊዜው ነው እየጨመረ ያለው። Market demand ኡም በየጊዜው ነው እየጨመረ ያለው ማለት ነው። ስለዚህ አሁናዊው የውጩ የኢንዱስትሪውና የገበያ ሁኔታ ምን ይመስላል የሚለውን ማጥናት በጣም አስፈላጊ ነው ማለት ነው። ይሄ የሚረዳን የስልጠናችንን በሱ ልክ align ለማድረግ በጣም ይጠቅመናል ማለት ነው።
ስልጠናውን alignment በኢንዱስትሪው አጠቃላይ በ market ኡ ፍላጎትና research ኡ በሚያመላክተው መሰረት፣ ለምሳሌ እኛ የትኞች ክህሎቶች ላይ focus ማድረግ አለብን? Hard skill ኦች ላይ ብቻ ነው? Soft skill ኡም ይፈልጋል ኢንዱስትሪው? የቱ ጋ ነው ኢንዱስትሪ የሚሰጠን feedback ይኖራል ማለት ነው። ስለዚህ ስለኛ ሰራተኞች፣ ስለኛ ተመራቂ ተማሪዎች skill ደረጃ feedback ይሰጠናል research ኡ ላይ ማለት ነው። ይሄ part ኣቸው ጥሩ ነው፣ ይሄ ደግሞ ደካማ ጎን አለ፣ ይሄንን ብትሰጡ ይላል ማለት። ይሄ ቴክኖሎጂ ደግሞ እኛ በጣም እንፈልገዋለን፣ ይሄ ቴክኖሎጂ ስልጠና ደግሞ ያስፈልጋቸዋል የሚለው ከአጠቃላይ ከ cost ኣቸው አኳያ፣ ከክፍያቸው አኳያ ያለው feedback ኢንዱስትሪ ይሰጠናል ማለት ነው። የሚፈልገው ነው ይነግረናል። በእኛ ሰራተኞቹም ያለውን ይሄ በጣም ጥሩ ነው፣ ይሄ ነገር ብታሻሽሉ የሚለውን feedback በ research መልክ feedback ስለሚሰጠን እኛ ለምንሰጠው ለስልጠና ጥራትና ተገቢነት ላለው ነገር የበለጠ አጠናክረን እንድንሄድ እድሉን ስለሚሰጠን በጣም አስፈላጊ ነው። እኛም እንደ አመራር፣ እንደ ተቋም በጥንቃቄ ነው ምንመራው ማለት ነው። ሁለተኛው tracer study የሚባለው የእኛ ተቋም ሰልጣኞች ከተመረቁ በኋላ የት ነው ያሉት? ምን ያህሉ በተመረቁበት ሙያ ስራ እየሰሩ ነው? ስራ ያልያዙ አሉ ወይ? በተመረቁበት ሙያ ሳይሆን ከተመረቁበት ሙያ ውጭ በሆነ ስራ እየሰሩ ነው ወይ? ስለዚህ የስራ ሁኔታቸው ምን ይመስላል የሚለውም አንድ ማጥናት ነው ማለት ነው። በስራቸው በሚከፈላቸው ክፍያ ደስተኛ ናቸው አይደሉም? ስራ ለማግኘት ያለው challenge ምንድን ነው የሚመስለው የሚለውን feedback ወስዶ ቀጣይ የስራ ለምሳሌ ስራ ያልያዙና የስራ እጥረት ያለባቸው የ department area ዎች ካየን በኋላ ተማሪ ቅበላችን ላይ restrict እናወጣለን ማለት ነው። ምክንያቱም ተመርቆ ወጥቶ ስራ ያለመያዝ አዝማሚያ ካለ እሱን ማስተካከያ ለማድረግ ይጠቅመናል ማለት ነው። 100% ደግሞ ስራ የሚይዝባቸው department ኦች ይኖራሉ ጥናታችን ላይ ማለት ነው። ያ ደግሞ ካመላከተ አይ በቃ market ኡ አለ ማለት ነው፣ የ market ኡ feedback ይህንን የተሻለ አለ ማለት ነው የሚለውን ምልክት ይሰጠናል ማለት ነው። ስለዚህ የተማሪዎች እኛ የምናስመርቀው ሰልጣኝ ስራ ይይዛል አይይዝም፣ ኢንዱስትሪ ይፈልገዋል አይፈልገውም የሚለውን feedback ስለሚሰጠን ለእኛ ለስልጠናው ለወደፊት ለምንሰጠው ስልጠና እንደ ተጨማሪ feedback እና ማስተካከያ ስራዎችን ለመውሰድ እጅግ በጣም ወሳኝ ስለሆነ እሱን ጥናት እናደርጋለን። በዚህ ጥናት ላይ ያው ከዛሬ ጀምሮ ወደ ተግባራዊ እንቅስቃሴ ይገባል። ለዚህ ጥናት የተመረጡ target group ኦች አሉ። ይህንን ስራ ሊያሳልጡ የሚችሉ፣ ጥናቱን ሊያግዙ የሚችሉ አካላት አሉ። አንዱ ከ labor market ኡ አኳያ ኢንዱስትሪዎች ናቸው። ለምሳሌ በ garment ላይ የተሰማሩ ኢንዱስትሪዎች፣ ጥቃቅንና አነስተኛ፣ መካከለኛ፣ ከፍተኛ ኢንዱስትሪዎች ምንድን ነው የሚሉት? ምን አይነት skill ነው የሚፈልጉት? አሁን ምን አይነት ባለሙያ ነው የሚፈልጉት? በ skill ኡም በ profession ኡም እንዴት ነው የሚፈልጉት? በ ethics ኡም ምን አይነት ነው የሚፈልጉት? ይፈልጋሉ ወይ? የኢንዱስትሪ የእኛን የሚፈልጉበት ደረጃ፣ ተቀጣሪነት ሁኔታቸው፣ አሁን በኢንዱስትሪዎች ላይ የእኛ ባለሙያዎች አሉ ወይ? ከኛ የሚመረቁት ተማሪዎች አሉ ወይስ ዝም ብሎ ነው፣ skill የሌለው ነው ወይ የቀን ሰራተኛ ነው የሚጠቀሙት የሚለውን ነገር እነሱን የተመለከተ ጥያቄዎች የያዘ አለ ማለት ነው። ኢንዱስትሪዎች automotive industry፣ garment industry፣ በ ICT ዘርፍ ያሉ ኢንዱስትሪዎች እና ሌሎቹንም ታሳቢ ያደረገ እነኚህ target group ኦች ራሳቸውን በ questionnaire መልክ፣ በ interview መልክ፣ በ group discussion፣ በ focus group discussion መልክ ያሉ ጥያቄዎች፣ targeted የሆኑ ጥያቄዎች አሉ። ስለዚህ ከነሱ ጋር ያለው ውይይት ይደረጋል ማለት ነው። ሁለተኛው ከዚህ ከምናጠናው ጥናት ጋር ቀጥተኛ ተሳትፎ ያላቸው ሴክተሮች አሉ። አንደኛው ስራ እድል ፈጠራ የሚባለው ሴክተር ምንድን ነው የሚፈልገው? ከቴክኒክና ሙያ ምን አይነት ባለሙያዎችን አሁን currently የሚፈልገው? አሁን የምንሰጠውስ ምን አይነት ነው? እንዴት ነው እያጣጣመ ያለው የሚለውን ነገር feedback ይሰጡናል ማለት ነው። በዚህ ሙያ ላይ እንደዚህ ትኩረት ብታደርጉ፣ ይሄ skill ላይ፣ ይሄ ባለሙያ ላይ እናንተ ላይ የምትሰጧቸው ልጆች በ hard skill እና በ skill ደረጃ ጥሩ ናቸው፣ soft skill ያንሳቸዋል ሊሉ ይችላሉ። ለምሳሌ communication ላይ፣ የደንበኛ አያያዝ ላይ የተወሰነ ይቀራቸዋል ሊሉ ይችላሉ። ስለዚህ ሁለተኛው stakeholder በዚህ target group እነኚህ ቀጥተኛ ተሳትፎ ያላቸው የመንግስት መስሪያ ቤቶች፣ NGO ዎቹም ሊኖሩ ይችላሉ ማለት ነው። NGO ዎች፣ በዛ ውስጥ ያሉ ግለሰቦች ሊሆኑ ይችላሉ፣ ስራ አስኪያጆች ሊሆኑ ይችላሉ፣ technician የሆኑ ባለሙያዎች ሊሆኑ ይችላሉ። እዛ ኢንዱስትሪ ውስጥም ያሉ at the same time sector ም ላይ ያሉ ማለት ነው። ሌሎች stakeholder ኦቹም አሉ። ለምሳሌ ዩኒቨርሲቲን በተመለከተ ሆቴሎች፣ እነኚህ ሌሎች ሴክተሮቹም አሉ ማለት ነው። ቀጥተኛ እነኚህ ወረዳም ላይ ያሉ፣ ዞኑም ላይ ያሉ ቴክኒክና ሙያ ተቋማትም አሉ ማለት ነው። በዞናችን ላይ ያሉ የተለያየ ኢንዱስትሪ እና ቀጥተኛ ከዚህ ከጥናቱ ጋር ቀጥተኛ ግንኙነት ያላቸው ሴክተር መስሪያ ቤቶች የመንግስትም መንግስታዊ ያልሆኑ እና higher officials ም አሉ ማለት ነው። ከፍተኛ ባለስልጣናት ምን ይላሉ? ስለዚህ ሙያ ምን አይነት ነው? የኢኮኖሚ ኮሪደሩ ምንድን ነው? አሁን አምስት አይነት የኢኮኖሚ አማራጮች መንግስት እየተከተለ ነው ያለው። ግብርና አለ፣ ኢንዱስትሪ አለ፣ ማዕድን ዘርፍ አለ፣ IT አለ። እነዚህ ከአምስቱ አኳያ ነው ስልጠና የምናቀርበው ማለት ነው። ኢኮኖሚው ዋና መንግስት ትኩረት አቅጣጫዎች አምስት የኢኮኖሚ ብዝሃ ዘርፍ የኢኮኖሚ ስለሚከተል ስልጠናውም እነሱን parallelly እነሱ ላይ ታሳቢ ያደረገና አካባቢውን ደግሞ demand ያደረገ ስልጠና መሆን ስላለበት ይህንን ታሳቢ ያደረገ ነው ማለት ነው። ስለዚህ የዋና ዓላማው ዛሬ እነኝህ ላይ ያጠነጠነ ነው። በሂደት ይህንን የጥናት ቡድኑ ተዋቅሮ በጣም professional ኦች፣ የተለያየ ስብጥርና ሙያ ስብጥር ያላቸው፣ ልምድ ያላቸው የጥናት team አዋቅረናል። እሱ እየተንቀሳቀሰ ጥናቱን ያካሂዳል። የጥናቱ ጊዜ ከአንድ ወር የበለጠ ጊዜ ይወስዳል የሚል ነው የተቀመጠው። ለዚህ ቅድም ያልኩ ለጥናቱ አስፈላጊ መረጃ የሚሰጡ የሚተባበሩ አካላት ለጥናት ቡድናችን ለተቋቋመው ለወራቤ ፖሊቴክኒክ ኮሌጅ ለዚህ ለጥናት ቡድን አስፈላጊውን መረጃ በመስጠት በመተባበር፣ ምክንያቱም ጥናቱ የምናጠናው ለዞኑ ነው፣ አጠቃላይ ለዞኑና ለዘርፉ ውጤት እንጂ የኮሌጅ ብቻ የማጥናት issue የማስቀመጥ issue አይደለም። በኋላ ላይ ውሳኔ ልንወስንበት ነው። በዚህ ጉዳይ በሚመጣው ጥናት መነሻ የምናሻሽላቸው ነገሮች ይኖራሉ፣ የምናስቀጥላቸው ነገሮች ሊኖሩ ይችላሉ። አንዳንድ ደግሞ ምንተዋቸው ነገሮች ሊኖሩ ይችላሉ፣ በምናገኘው finding መሰረት ማለት ነው። ከ stakeholder ኦች ጋር በጋራ የምንሰራው ስራ ስለሆነ እነኚህ ኢንዱስትሪዎች፣ stakeholder ኦች፣ ባለድርሻ አካላት፣ መንግስትም መንግስትም ያልሆኑ ግለሰቦች አስፈላጊውን መረጃ በመስጠት በመተባበር የጥናት ቡድኑን እንዲተባበሩ ጥሪ እያቀረብኩ በቅርብ ጊዜ አጠቃላይ validation workshop ይኖረናል። አጠቃላይ ለዚህ ጥናቱ ካለቀ በኋላ የሚመለከታቸው አካላት በጥናቱ ላይ የጥናቱን finding ላይ ግንዛቤ እንዲኖራቸው፣ አጠቃላይ በሰራው ስራ ላይ እንዴት ተግባራዊ እናደርግ፣ በሚመጡት recommendation እና finding ኦችን እንዴት እንፍታ፣ እንዴት በጋራ ደግሞ ይሰራ በሚለው ላይ ወርክሾፕ እናዘጋጃለን። በአጠቃላይ ሂደቱ በጥብቅ ዲሲፕሊን በተቋም ደረጃ፣ በአመራር ደረጃ በትኩረት እንመራዋለን። ማህበረሰባችንም አጠቃላይ stakeholder ኡም በሌላ ጊዜ እንደምንተባበረው ተባብሮ እንደሚሰራው ለጥናት ቡድኑ አስፈላጊውን ድጋፍ፣ አስፈላጊውን መረጃ በመስጠት ትብብራቸውን እንዲያደርጉ ጥሪዬን አስተላልፋለሁ። አመሰግናለሁ።